በንጉሥ ሰለሞን በጥንቱ ታሪክ በንግሥተ ሳባ ልቡ ቢማረክ እሂድ ከዴር ሱልጣን ቤተ አልዓዛር ደብረ ገነት ገዳም ከኢትዮጵያ መንገድ።
ከኢትዮጵያ ጀምሮ የተለያዩ ዓለማትን ለመጎብኘት እድል ያጋጠማቸው ወይዘሮን ጋብዘንላቸዋል። ወይዘሮዋ በኢትዮጵያ ታሪክ የቁንጅና ውድድርም ውስጥ ትልቅ ቦታ የነበራቸው ናቸው። እንዲሁም በኢየሩሳሌም መታሰቢያ ድርጅት ውስጥም ሰፊ የስራ ልምድ ያካበቱ ናቸው። አሁን ወደ 69 ዓመት እየተጠጉ የሚገኙ የቀራኒዮ በኢየሩሳሌም አስጎብኚ ድርጅትም ባለቤትም የድርጅቱ መስራች ናቸው። ወይዘሮ እጅጋየሁ በየነ ይባላሉ። ከእሳቸው ጋር ነው ቆይታ የምናደርገው። አብራችሁን ቆዩ ነው የምንለው። በመጀመሪያ ግን የተለያዩ ጥያቄዎችን ከማንሳታችን በፊት ወይዘሮ እጅጋየሁ ወደ ማስጎብኘት ስራ ከመግባታቸው በፊት የት የት የዓለም ክልልን ጎብኝተዋል የሚል ጥያቄ ቢነሳ ይህንን እናውራበትና ወደ ቀሪ ጥያቄዎቻችን ልናልፍ እንችላለን።
ብዙ አገሮች ጎብኝቻለሁኝ። ጥሩ አጋጣሚም ገጥሞ የነበረ ቀድሞ ባለቤቴ ዲፕሎማት ስለነበረ ሳውዲ አረቢያ ነበርን፣ ሊቢያ ነበርን፣ ሞቃዲሾ ነበርን። ከዛ ደግሞ ሱዳን ሀገርም ነበርን። በአጋጣሚ ቀድሞ ባለቤቴ አረብኛ ተናጋሪም ጭምር ስለነበረ በዚህ የተነሳ ብዙ አረብ ሀገሮች ጎብኝተናል። ከዛ ውጭ ደግሞ አጋጣሚዎች አሜሪካ ነገር፣ ጀርመን፣ እንግሊዝ፣ ብዙ ብዙ የተለያዩ ሀገሮች ሄጃለሁኝም አይቼዋለሁኝም። ግማሽ ሕይወቴን ውጭ ነው ያሳለፍኩት ለማለት እችላለሁኝ።
ከዚህ እርስዎ ምን አገኙ?
በወጣትነቴ ከትምህርት ቤት graduate እንዳደረግኩኝ ማስታወቂያ ሚኒስቴር ሰርቻለሁኝ። ለትንሽ ጊዜ ነው። በተፈጥሮ ተቀጣሪ ሆኖ መስራትን አልወድም። በቃ ይሄ የተፈጥሮ እንትኔ ነው። ከዛ በኋላ ያው በትዳር ዓለም ውስጥ ነው የገባሁት። ትዳርም ላይ ሁኜ የተለያዩ ቢዝነሶች ሰርቻለሁ። የተለያዩ ነገሮች ውስጥ እየገባሁ ሰራ ነበረ። ህይወቴ ውስጥ ሁልጊዜ ፍላጎት ያለኝ ቱሪዝምና በሽተኞች ምንም አቅም የሌላቸው በተለያየ በሽታ የተያዙ ሰዎችን የመርዳት እና ቱሪዝምን ነው ፍላጎት የነበረኝ። እግዚአብሔር በፈቀደ አሁን ደግሞ ወደ ቱሪዝም ስራ ገብቻለሁኝ። ከዛ ቀደም አድርጌ ኢየሩሳሌም ድርጅት አገለግል ነበረ። አባል ነበርኩኝ። በአባልነት ደስ ይለኛል፣ ሰራለሁ፣ ላካለሁኝ፣ አገለግላለሁ። በየአመቱ እሄድ ነበረ። ከዚያ የህዝብ ምርጫ ተደርጎ እንትን በተባለበት ሰዓት ተመርጬ የቦርድ ምክትል ሊቀመንበር ሁኜ ለረጅም ዓመታት አገለገልኩኝ። በእርግጥ ከዛ ወጥቼ አሁን ወደ ራሴ ስራ የገባሁት ከዛ እንድወጣ የገፋፋኝ አንዱ አንድ ብቸኛ ድርጅት በመሆኑ ብቻ በርከት ብሎ ቢከፈት የቱሪዝም ስራ ሰፊ ነው። የቱሪዝም ስራ በጣም አስፍተህ የምታየው ነው። ኢየሩሳሌም ብዙ ንብረት አለ። ቀደም ሲል ኢትዮጵያኖች ሰፊ እንትን ስለነበረን ንግስት ሳባ ባቆየችን ንብረት ባለ ንብረቶች ነን። የኢትዮጵያ ንብረት ነው። የኢትዮጵያ መንግስት ንብረት ነው። የኢትዮጵያ ሕዝብ ንብረት የሆነ ገና ያልተቋጨ ውሳኔም ያላገኘ ጉዳይም ቢሆን ገና 240 ዓመት በክርክር ላይ ያለንበት ጉዳይም ቢሆን ግን ያው ይዞታችንን ይዘን እስካሁን ቆይተን ያንን ቦታ ለዚህ ትውልድ ለማሳየት ግዴታ አለብኝ የሚል ተነሳስቼ እኔ ከፈትኩኝ። ከዛ በኋላ ብዙ ተከፈቱ።
በዴር ሱልጣን ገዳማችን ዙሪያ የምናነሳቸው ነገሮች አሉ። ወደ ልጅነት የህይወት ዘመን መለስ ብል ደስ ይለኛል። በቀዳማዊ አፄ ኃይለ ሥላሴ ዘመን ቁንጅና ውድድርም ተወዳድረው ሽልማት የተቀበሉበት ሁኔታም አለ። እዚህ ቢሮዎት ውስጥም ያው ሽልማት ሲቀበሉ የሚያሳዩ ፎቶግራፎች አሉና ያን ጊዜ የነበረውን ነገር በተወሰነው አየት አየት እናድርገውና ወደ ሀሳባችን እንመለስ።
ጥሩ፣ እንግዲህ በዛን ጊዜ ሴቶች ወደ አደባባይ መውጣት ትልቅ እንደ ነውር የሚታይበት ዘመን ነው። እኔ በተፈጥሮዬ እንዳልኩ የአደባባይ ሰው ነኝ። ተፈጥሮዬ ደፋር ነኝ። በዛ ምክንያት ቁንጅና ውድድር ነበረ እና የታላቅ እህቴ ባል ብሔራዊ ቲያትር የቀድሞ ቀዳማዊ ኃይለ ሥላሴ ቲያትር ይሰራ ነበረ እና በመዘገብስ ብየው ከቤተሰቦች ተደብቄ ሄጄ ተመዘገብኩኝ። ቆንጆ ነኝ ብዬ አልነበረም በወቅቱ እኔ ስገባ፣ ግን ብዙ የተደበቁ ቆነጃጅቶች እንደው ማነሳሻ ልሁን ብዬ ነው እና እግዚአብሔር ይመስገን ማነሳሻም ሆኛለሁ። ዛሬ ወላጆች እየያዙ ልጆቻቸውን ለቁንጅና ውድድር ሲያቀርቡ ይታያል። ያኔ ግን ወላጅ አባቴ ሽጉጥ ይዘው ነው የጠበቁኝ ስመለስ እና ይሄንን ለማድረግ ነው ማለት ነው ብናሳጥረው።
ሽልማት ነበረው?
አዎ ሽልማት ነበረው። እንግዲህ ይኸው እንዳየኸው ፎቶግራፉም ላይ የወርቅ ሜዳሊያና የወርቅ ሰዓት ነው የተሸለምኩት። መኪና ምንም ሽልማት ብዙ ሽልማቶች ነበሩ። ግን ያ ሁሉ የኔም ቤተሰቦች አላስደስትም። እንደወጣ ነው ያደረጉኝ ከቤቴ ውስጥ። ሽማግሌ አባቴ ወዳጆች የሆኑ ሽማግሌ ተልኮ ይቅርታ ተደርጎልኝ ወደ ቤት ተመለስኩኝ እና ወደ ትምህርት ቤት የገባ።
የተወደዳችሁ አድማጮች፣ ፕሮግራማችን ላይ እንግዳ አድርገን የጋበዝናቸው ወይዘሮ እጅጋየሁ በየነን ነው። የቀራኒዮ በኢየሩሳሌም አስጎብኚ ድርጅት ባለቤትና ስራ አስኪያጅ እንዲሁም የድርጅቱ መስራች ናቸው። የቀራኒዮ በኢየሩሳሌም ድርጅት እንደምናውቀው በአብዛኛው ወደ ኢየሩሳሌምና የመንፈሳዊ ጉዞዎችን ወደ ተለያዩ ዓለማት ይዞ ጎብኚዎችን የሚሄድ ድርጅት ነው። ብዙ ልምድ ያለው በዚህ በሀገራችን በጣም ሊጎበኙ ብዙ የሚገባቸው አካባቢዎች እያሉ እንዴት ነው ወደ ሌላ ወደዛኛው ዓለም ለመሄድ የመረጣችሁ?
አሁን ያልከው ትክክል ነው። የስራው መጀመሪያ ወደ ኢየሩሳሌም ሆነ እንጂ አሁን በማስተዋወቅበትም ሰዓትም አሮጌዋ ኢየሩሳሌምና አዲሲቷ ኢየሩሳሌም እያልኩ ነው የማስተዋውቀው ያለሁት። አሮጌዋ ኢየሩሳሌም የጥንቷ ያው በንግስት ሳባ ዘመን ያገኘናትን ማለቴ ነው። አሁን ግን ከዛ በላይ ብዙ የሚታዩ ኢየሩሳሌም እዚህ አለን፣ ኢትዮጵያ ውስጥ አለን እና እሱን እያስተዋወቅኩኝና አገርህን እወቅ ፕሮግራም ሁሉ እያዘጋጀን የውጭው ብቻ አይደለም። Even ኢትዮጵያ ውስጥ አሁን እዚሁ አጠገባችን ትልቅ ሙዚየም አለ። እኔ ራሴ በቅርብ ቀን እንግዶች መጥተውብኝ ነው ይዤ ሄጄ ያየሁት። ያሳዝናል። እና ብዙ ኢትዮጵያኖች እዚሁ ተቀምጠው አናቀውም፣ ሀገራችንንም አናቅም። ስለዚህ ከኢትዮጵያም ውጭ በማስመጣት እዚህ ያሉትንም ኢትዮጵያኖችንም ለማስጎብኘት ጥረት እያደረግኩኝ ነው። ኢትዮጵያኖች እዚህ ላሉት ሀገርህን እወቅ የሚል ነው ፕሮግራም ያዘጋጀ ነው። ከውጭ ለሚመጡት ደግሞ Visit the Old Jerusalem and New Jerusalem በሚል በየውጭ ሀገሩ እያስተዋወቅኩ ነው። ሰዎችም እየመጡ እየጎበኙ ይገኛሉ በአሁኑ ሰዓት።
እንግዲህ አዲሲቷ ኢየሩሳሌም ተብላ የተመሰረተችው የሮሃ ከተማ ናት። የሮሃ ከተማ ደግሞ ላሊበላ አካባቢ ያለ አካባቢ ነው። ቅዱስ ላሊበላ ውጭ ሀገር ቆይቶ ሲመለስ ያን አካባቢ እንዲመሰረት አድርጓል። ያ አካባቢ ደግሞ እንዲመሰረት ካደረገው ነገር አንዱ ብዙ ሰዎች የጽድቅ ጉዞ ወደ ኢየሩሳሌም በሚያደርጉ ወቅት መንገድ ላይ እየሞቱ ይቀሩ እንደነበረ፣ ረጅም መንገድ የእግር ጉዞም ስለሚኖር ብዙ ሰዎች ያልቁ ስለነበር ያንን ለማስቀረት የኢየሩሳሌምን ተመሳሳይ አካባቢ ፈጥረን ሰዎች እዚሁ የጽድቅ ጉዞ እያደረጉ እንዲጠቀሙ በሚል ይመስለኛል ታሪኩ ላይ ያለው። እና ይህንንም ማስተዋወቅ ሌሎች የውጭ ሀገር ሰዎች ወደ ሀገራችን እንዲመጡ ትልቅ ጠቀሜታም ይኖረዋል።
እንዳልኩ አንድ ድርጅት ብቻ በቂ አይደለም። ይሄ ነገር በኃይል በሰፊው ተቋቁሞ በሰፊው መሰራት ያለበት ነገር ነው። እንደውም በእውነት አሁን ኢየሩሳሌም ወስደን ትልቁ እንትናችን የእኛኑ ገዳም ማስጎብኘት ነው። ከዛ በኋላ ደግሞ ጌታ ኢየሱስ ክርስቶስ ከተወለደ እስካረገበት ድረስ ያለው እናሳያለን። ይሄ ሁሉ እዚህ አለን። ግማደ መስቀል እዚህ አለን። ይህንን ማሳመንና ለውጭ ሀገር ሰዎች መንገር ነው። እነ ደብረ ዳሞን የመሰሉ የተለያዩ እነ ላሊበላን ይህንን ሁሉ አሁን already እያረኩኝ እየሰራነን ያለ ነው። በስፋት እየሰራን ያለ ነው። እኛ ሀገር አልተለመደም። ትልቁ እንትናችን ጉብኝት የሚባል ነገር አልለመድንም። ህዝቡን የማላመድ ግዴታ ይኖርበታል። እያንዳንዱ ቱሪዝም ስራ የሚሰራው ሰው ገና ነው። ኢትዮጵያ ውስጥ ምንም ነገር ይሄም አሁን ነው፣ ቅርብ ጊዜ ነው በብዛት ወደ ሌላም ከኢትዮጵያ ወጣ ብሎ መሄድ የተጀመረው። አሁን ደግሞ እንደማየው አንዳንድ በዓላቶች በሚመጡ ጊዜ ሃይማኖትን አስታኮ የሚሄዱ አያለሁ በመኪና። ግን ያ አይደለም፣ በሰፊው ተደርጎ አገራችንን የምንጎበኝበት። እኔ አሁን እቅድ አለኝ። ተማሪዎች በየትምህርት ቤቱ እየተነጋገርኩኝ ነው ያለሁት እና በእኔ ኃላፊነት፣ በዚህ በድርጅቱ ኃላፊነት ተማሪዎችን ወጣቶችን እየወሰድኩኝ ለማስጎብኘት አንዳንድ ትላልቅ የሆኑ ትምህርት ቤቶች አቅሙ የሚችሉ ቤተሰቦቻቸው ሊከፍሉላቸው የሚችሉ፣ at the same time ደግሞ የተወሰነ ድርጅቱም እየቻላቸው ለማስጎብኘት ከየትምህርት ቤቶቹ ጋር እየተነጋገርኩ ነው። ህጻናቶቹም በወጣትነት እድሜያቸው ጉብኝት አስፈላጊ መሆኑን ለማለማመድ እየሰራን ያለ ነው።
እንደየ አካባቢው ቢለያይም እንግዲህ አንድ ጉብኝት የሚያደርግ ሰው የሚሄድበትን አካባቢ ባህሉንም ወጉንም ማክበር ይኖርበታል። ይሄ ደግሞ ከጎብኚ ስነ ምግባር እና ባህሪያት ውስጥ እንዳንድ ሊወሰድ የሚችል ነገር ነው። እንግዲህ የወጣቱ ትውልድ በተለይ ከባህል ጋር በተገናኘ ስነ ምግባሩን የጠበቀ ጉብኝት በሚያካሂድበት ወቅትስ ምን አይነት ለቅርሶቹም ቢሆን ምን አይነት ጥንቃቄዎችን አድርጎ መጓዝ ይኖርበታል የሚለውንስ ጥያቄ እንዴት ማየት ይቻላል?
አዎ፣ እንግዲህ ኢትዮጵያዊነታችንን ለመግለጽ ካለባበሳችን፣ ካበላላችን፣ ከምግባችን፣ ከስነ ስርዓታችን፣ ከእጅ አነሳሳችን። በእውነት እኔ አሁን አንዳንዴ ብዙ የሚያሳዝኑኝ ነገሮች አሉ። በገዛ ሀገራችን ውስጥ በገዛ ምግባችን በገዛ የሚያኮራ ሁሉ እያለን ግን ሌሎች ኢትዮጵያ European እየፈጠርን ነን ያለ ነው እና ያ የሚቀርበትን መንገድ የሁላችሁም አስተዋጽኦ ያስፈልጋል። እናንተም በተደጋጋሚ ይህንን ነገር ህዝቡ እንዲማር፣ ህዝቡ እንዲያውቅ፣ ወጣቱ እንዲያውቅ፣ እያንዳንዱ ቤተሰብም ወላጆችም ይህንን ነገር ለቤተሰቦቻቸው ማስረዳትና የሚያኮራ ባህልና የሚያኮራ ኢትዮጵያዊነት እንዳለን ማስተማር ያስፈልጋል።
ቀደም ሲል በተወሰነው አንስተውታል ስለ ዴር ሱልጣን የኢትዮጵያ ገዳምና አካባቢዎች። ይሄ ብዙ ጭቅጭቅ ያለበት አካባቢ ነው። ግን አሁንም ድረስ ይዞታው በኢትዮጵያና በግብፃውያን የኦርቶዶክስ እምነት ተከታዮች ስር ነው። በተወሰነውም በካቶሊክ እምነት ተከታዮች ስር ያላለ። ስለዚህ እነዚህ አካባቢዎች በዓለም ቅርስነት የተመዘገቡ ናቸው። የቅርስ ይዞታቸውም በጣም ከፍተኛ ነው። አሁን ያን አካባቢ ብዙዎቻችን ስንሰማ የዴር ሱልጣን የኢትዮጵያ አካባቢዎች የሚባል አለ። ኢትዮጵያ ባህርን ተሻግራ እዛ ሀገር ላይ መሬት ያላት ሀገር መሆኗ እንዲሁ ለየት ያደርጋታልና ከዚህም አንጻር ምናልባት ግልጽ ላልሆነልን አድማጮች ይህን አካባቢ እንዴት መግለጽ ይቻላል?
እሺ፣ ጥሩ ነው። እንግዲህ የዴር ሱልጣን ገዳማችን ቅዱስ ሚካኤልና መድኃኔ ዓለምም ታቦት ያለበት የራሳችን የሆነ አለን። Legally በህግ ግን ገና ከግብጾች ጋር ክርክር እየተደረገበት ነው። ይሄ ክርክር ሳይቋጭ 240 ዓመቱ ነው። Even ማደስ አይቻልም። በእውነት ማዝነው ይሸታል። አድሶ አስተካክሎ መስራት አልተቻለም። እዛ የሚኖሩ ገዳም ውስጥ የሚኖሩ አባቶቻችን የሚያሳዝን ህይወት ነው ያላቸው። Cave ውስጥ ነው፣ ዋሻ ውስጥ ነው የሚኖሩት ማለት ይቻላል። እና ያ ሁሉ በጣም ያሳዝናል በእውነት። አሁን ድሮ ኢየሩሳሌም ድርጅት ብቻ ሲወስድ ስለነበረ ከ200 እና ከ150 ያልበለጠ ሰው ነበር እየያዘ የሚሄደው። አሁን ኢየሩሳሌም ድርጅትን በጣም በከፍተኛ ደረጃ ሰው አድጓል። በእኛም እንደዚሁ በሌሎችም እንዲሁ የተጀመሩ ስላሉ በብዛት ኢትዮጵያኖች ስለሚሄዱ ትንሽ የድምፅ የማሰማት እድል እያገኘን ያለን ይመስለኛል። የሆነ ሆኖ በእውነት ይህን ሁሉ ተሻግራ ሄዳ ንግስት ሳባ ያቆየችንን ንብረት እኛ በአሁኑ በእኛ ትውልድ ደግሞ ወይም በሚመጣውም ትውልድ ተሸንፈን ከእጃችን ሊወጣ የማይገባውና በምን አይነት ሊቋጭ ይችላል? የሚያኮራ ንብረት ነው፣ የሚያኮራ ቅርስ ነው። መንግስትም ቢሆን ገብቶ ይሄ ጉዳይ ተቋጭቶ አንድ ነገር ውሳኔ ላይ እንድንደርስ ለማደስ ለማጽዳት at least እንድንችል የሚደረግበት መንገድ ቢመቻች ጥሩ ነው እላለሁ፣ ሀሳብ እሰጣለሁኝ። ንብረት አለን። ከዛም ውጭ ደግሞ የተለያዩ ንብረቶች አሉን። በእቴጌ መነን እንትን የተባለ የስላሴ አሁን እንኳ የጦርነት ሰፈር ሆኖ እሱ እንትን ተብሏል። ኪዳነ ምሕረት አለችን። ቤተልሔሙም ውስጥ አለን። ኢያሪኮ አለን። ሌላ ደግሞ ወደ አልዓዛር አለን። እንዲሁ ገዳማት አሉን። በእውነት ይገርመኛል። እኔ ራሴ ይህንን ያህል የኢትዮጵያዊ ቅርስ መኖሩ ያስደስታል። አሉን ንብረቶች ማለት ነው።
ምናልባት እንግዲህ በክርስቲያኑ ዘንድ እጅግ የሚደነቁ አካባቢዎች ናቸው። ከ2000 ዓመታት በፊት ኢየሱስ ክርስቶስ የተወለደበት ቤተልሔም አለ፣ ያደገበት የናዝሬት ከተማ አለ፣ ያስተማረበት ኢየሩሳሌምና ኢያሪኮ አለ። በተጨማሪም ደግሞ የተሰቀለበት የጎልጎታ አካባቢ አለ። ስለዚህ እነዚህ ሁሉ በዓለም ቅርስነት የተመዘገቡ አካባቢዎች ናቸው። በዓለም ታሪክ ውስጥም ያሉ አካባቢዎች ናቸው። እነዚህን አካባቢዎች መርገጥ ለክርስትና እምነት ተከታዩ ቅዱስ ቦታዎች ስለሆኑ እንዴት ነው እነዚህን አካባቢዎች የምታስጎበኙት የሚል ጥያቄስ ቢነሳ ነው።
የሚገርምህ ነገር ነው። እንደው ሄዳችሁ ብታዩትም ደስ ይለኛል። የዓለም ሕዝብ የዓለም ክርስቲያን ነው እየመጣ የሚጎበኘው። መሄድ አይቻልም። መጨናነቁ፣ የህዝቡ ብዛት ከዓለም ነው የሚመጣው። ጌታ ኢየሱስ ክርስቶስ ከተወለደበት አንስቶ እስካረገበት ድረስ ያለውን ነው የምናስጎበኘው። እንዳልከው ጎልጎታ ውስጥ ጌታ ኢየሱስ ክርስቶስ እየጎተቱ ሲወስዱት የወደቀበት ምዕራፎች ሁሉ አሉ። 14 ምዕራፍ ይጎበኛል። የጎልጎታ ውስጥ የተሰቀለበት አለ፣ የተገነዘበት አለ፣ የተቀበረበት ቦታ አለ። ይሄ እዚያው ጎልጎታ ውስጥ አንድ አካባቢ ውስጥ የምታየው ነው። ከዛ ውጭ አንዳንድ ይዞታዎች ለምሳሌ ብልህ ጌታ ኢየሱስ ክርስቶስ ያረገበት ቦታ ራሱ ቦታው ራሱ የእግሩ ምልክት ሁሉ ያሳዩናል። ጎብኝተን እንወጣለን። የተለያዩት ደግሞ አንዳንድ ቦታዎች በካቶሊኮች ይዞታ ስር ያሉ ናቸው። እኛ ትልቁ ትልቁ ነገር እዛ ዴር ሱልጣን ውስጥ ያለው ጎልጎታ ውስጥ ያለን የኛ ገዳማችን ትልቅ ትልቅ ነገር ነው።
በንጉሥ ሰለሞን በጥንቱ ታሪክ በንግሥተ ሳባ ልቡ ቢማረክ ልሂድ ከዴር ሱልጣን ቤተ አልዓዛር ደብረ ገነት ገዳም ከኢትዮጵያ።
በጉብኝት ወቅት እንግዲህ ወደዛ ይዛችኋቸው የምትሄዷቸው ሰዎች የአየር ንብረት ለውጥም የሚያጋጥም አለ፣ አንዳንድ ደግሞ የጤና እክሎች የሚያጋጥሙበት ሁኔታ አለና እዚህ ላይስ ምን አይነት ጥንቃቄ ታደርጋላችሁ?
ከራሳችን ጋር ይዘነው የምንሄደው ህመም ለምስ እንደ ደም ብዛት፣ እንደ ስኳር የተለያዩ በሽታዎች አሉ። እነኛን በሽታዎች የሚያክሟቸው ትጥቃቸውን ይዘው አብረውን የሚያጓዙ ዶክተሮች አሉን።
ከዛ ውጭ እዛ አገር ብዙ ጊዜ ያየሁት ካገኘሁት ልምድ የመውደቅ ነገር አለ። እና ትልቅ ሰዎች መሬቱ አዳልጧል። ከሰው ብዛት ከመርገጥ ብዛት መሬቱ እንደ ሊሾ ሆኖ ያዳልጣል እና አንዳንድ ጊዜ መውደቅ ነገር አለ። ያንን በዛ ምክንያት እያንዳንዱ ተጓዥ insured ነው። ከዛሬ ድረስ እግዚአብሔር ይመስገን የወደቀብን የታመመብን ሰው ወይም ስብራት የገጠመው በእኛ የለንም። ካለም ቢያጋጥም እንኳ ተብሎ እያንዳንዱ ሰው ለ14 ቀን insured ነው።
ምናልባት እንግዲህ ኢትዮጵያንም ማስተዋወቁ ከአልባሳታችን ጀምሮ፣ ከባህሪያችን ጀምሮ፣ ከአመጋገባችን ጀምሮ እንዲሁም ደግሞ ኢትዮጵያን ሰዎች ወደዚህ መጥተው እንዲጎበኙ የሚያስችል መልካም አራያ የሆኑ ባህሪያቶችን መላበስ የግድ ያስፈልገናል በዚህ በጉዟችንና እንዴት ነው ይሄንንስ ነገር አቀናጅታችሁ የምትሄዱት?
እንግዲህ ምንድን ነው፣ በብዛት አለባበስ የኢትዮጵያን ሀበሻ ልብስ ለብሰን ነው የበዓሉ ዕለት የምንታየው። ባህላችንም ነው፣ በግድ እንትን ብለን ነው የምንሄደውም የመንፈሳዊ ጉዞም ስለሆነ በልምድም ብዙ ጊዜ ሀበሻ ልብስ ነው ተለብሶ እዚህ ሀገር እንኳ ቤተክርስቲያን የሚካሄደው። አንደኛ ልብሳችን በሙሉ አንድ አይነት የሀበሻ ልብስ ነው ለብሰን የምንሄደው። ሁለተኛ ሌላው ቀን እንኳ ያው ሆቴል ነው የምንበላው። የፋሲካ ቀን ግን በኢትዮጵያ ባህል ዶሮ ወጡን ሁሉን አድርገን እዚህ የምናደርገውን እዛ አድርጌ ነው የማስፈስከው ህዝቡን። እንደው ተጓዦቹን ብትጠይቅ የተሻለ ደስ ይለኛል። በዚህም ነው ተደስተው እንደውም አዋጥተው እኔ thank you ለማለት ወርቅ ሁሉ ሸልመውኛል። እና ባህላችንን ከማስተዋወቅም አልፎ እኔ ብሮሸር ይዤ ነው የምሄደው። ሁልጊዜ በምሄድበት ሰዓት አለ እዚህ ብሮሸሩ በሙሉ ኢትዮጵያን የሚያስተዋውቅ ነው። እና ሆቴልም በምናርፍበት ሆቴልም የዓለም ሕዝብ ስለሚመጣ ሆቴል አስቀምጣለሁ። ጠቅላላ ለውጭ ዜጎች አድላለሁ። ያ ብሮሸር ስለ ኢየሩሳሌም የሚያወራ ሳይሆን ስለ ኢትዮጵያ የምናስጎበኘውን የሚናገር ነው።
አንድ ስራ ሲሰራ መቼም የትኛውም ስራ challenge የሚያደርገው ነገር አለ፣ የሚፈትነው ነገር አለ። በዚህ እድሜ ደግሞ ይሄንን ነገር እዚህ ቦታ ማሳካት አንድ የሚጠቁመንና የሚያሳየንና ለእኛም ለአድማጮቻችን የሚያስተምረን ነገር ስላለ ምን ምን ችግሮችን ተጋፍጠው ነው አሁን እዚህ ቦታ ድረስ ለማድረስ፣ መቼም እንደ success ሊታይ እንደ ድል ሊታይ ስለሚችል ይህ ሀሳብ?
እሺ፣ ጥሩ ነው። ፈተናው አሁንም አለ። እንኳን ስጀምረው ከጀመርኩበት ጊዜ ቀን ጀምሮ እስከ ዛሬ ደቂቃ ድረስ ፈተና በጣም ብዙ አለ። በየኢንተርኔቱ የማይጻፍ ነገር የለም። በመጽሐፍ የማይጻፍ ነገር የለም። ህገ ወጥ ይሉኛል፣ ህገ ወጥ ነው ቀራኒዮ እያሉ የሚጽፉ አሉ። ቀራኒዮ ህገ ወጥ አይደለም። በህጋዊ መንገድ ፍቃድ አውጥቶ፣ በህጋዊ መንገድ ግብር እየከፈለ፣ በህጋዊ መንገድ ቫት እየከፈለ የሚሰራ ድርጅት ነው። Anyway የሚሰራ ሰው ሁልጊዜ ወቀሳ አለበት። እኔ ያ ነው የማየው። ባልሰራ እኔ እንደውም አንድ ጓደኛዬ ምን ይሻለኛል ስላት አንቺ ነሽ ራስሽ ነሽ እኮ ጥፋተኛ፣ ቤትሽ አትተኝም ማን ስሪ ያለሽ ብላ ነው ያለችኝ። እውነቷን ነው። ሰው ሲሰራ ሁልጊዜ እክል አለውና ያን እክል እኔ ከቁም ነገር አልቆጥረውም። እንደውም ያንን አንዳንድ የሚያጋጥሙኝን ፈተናዎች እንደ እድገት እየቆጠርኩት እኔም እየተበረታታሁ ስራዬን እየቀጠልኩ እየተዝናናሁበትም ነው።
69 አካባቢ ሊሆኖት ነው እንግዲህ በእድሜ ደረጃ። በዚህ እድሜ ብዙ እናቶቻችን የቤት እመቤት ሆነው በሚቀመጡበት ዘመን በተለመደበት አገር ውስጥ ይሄንን ነገር ሰርቶ ለስኬት ስኬቱን ማሳየት ምን ያስተምራል ለእናቶቻችን?
በመሰረቱ ስራ እድሜ አይወስነው፣ ውስጥህ ነው። ለስራም ሆነ ለምንም የሚያዘጋጅ ውስጥህ ነው። እኔ ውስጤ ገና ነኝ እሰራለሁ ብዬ ነው የማምነው። አሁን እንደውም ticketing ሁሉ ለመጀመር ይህን ስራ ለማስፋፋት እቅድ ላይ ነኝ። ምክንያቱም የ IATA member ለመሆን እንኳ ጊዜ የሚፈጅብኝ አይመስለኝም። በሚሊዮኖች ነው ለአየር መንገድ እየከፈልኩኝ ይህን ሁሉ ህዝብ የምወስደው። አንደኛ ለሀገሬም አይሮፕላን ገቢ እያስገባሁ ነው at the same time። ሁለተኛ ደግሞ የ IATA member ሊያደርገኝ የሚችል እንትን እያረኩኝ ነው። እንዲያውም almost process አድርጌዋለሁኝ። አሁን እንዲያውም ወደፊት ticketing ም ሁሉን ነገር እያስፋፋሁ የመስራት እቅድና ዓላማ አለኝ። እኔ በጣም አዝናለሁ። በእድሜ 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 ይባላል። No፣ እድሜ አይደለም፣ ፍላጎት ብቻ ነው የሚወስነው። የተለያዩ ቋንቋዎች እናገራለሁ። ጥሩ እንግሊዝኛ እናገራለሁ፣ ጥሩ አረብኛ እናገራለሁኝ፣ ጣሊያንኛ እናገራለሁኝ፣ ትግርኛና አማርኛ በደንብ እናገራለሁኝ እና communicate ለማድረግም ችግር የለብኝም። ብዙ ስራዎችን በኢንተርኔት እየገባሁ ነው የምሰራው። ፍላጎት ብቻ ነው የሚወስነው እንጂ ይሄ እድሜ አይወስነውም ስራ ነው። እና ህይወት እስከፈቀደ ድረስ መኖር መስራት ደግሞ ይሄ ሸክም አልሸከምም። ለምን እድሜ ይወሰ ሸክም ተሸከሚ ብትለኝ ምናልባት ደክሟል አቅሜና ፍላጎት ብቻ ነው የሚያስፈልገው።
ወደ ሌላ ጥያቄዎች ከማለፋችን በፊት በዚህ ዘርፍ ላይ የወደፊት ዓላማ ይኖራል፣ ግብ ይኖራል፣ እቅድ ይኖራል። እነዚህ ነገሮችስ እንዴት ይገለጻሉ?
በጣም ጥሩ ነው። እንግዲህ አሁን Pilgrims in Ethiopia፣ Pilgrims እኔ ውጭ ብዬ ነው የማዘጋጀው ያለሁት። እዚህ የምናስጎበኘው ያው የሃይማኖት ነክም በብዛትም ሁሉም ቢሆን የሚያስጎበኘው በዓለምም የተመዘገቡ ቢሆኑ ያው የሃይማኖታችንን እንትን ነው የምናስጎበኘው ያለ ነው። እና ይሄንን በሰፊው አድርጌ መኪናዎችም አሁን አዝዣለሁኝ፣ ይመጣሉ። በሰፊው አድርጎ ይሄን ስራ ለመስራት ነው የምፈልገው። ይሄ ድርጅት ራሱ እንደ ሐውልቴ ነው የማስበው። እኔ ከልጆቼም ጋር ሁልጊዜ የማስረዳቸው ልጆቼን ኑ ይሄን ስራ ልመዱት፣ ይሄን ስራ እዩት። እኔ አልፋለሁ። I don't know when መቼ እንደማልፍ አላውቅም። ግን ያም ሆነ ይህም ሆነ አልፋለሁ። ከማለፌ በፊት ይሄን ስራ አውቃችሁ እንደ ሐውልቴ ታረጉልኛላችሁ። ወደፊት founder ብላችሁ ፎቶግራፊን ቁጭ አድርጋችሁ እሷ ናት እናታችን፣ እሷ ናት የፈጠረችው ይሄን ስራ እንድትሉ ኑ ስራውንም ተማሩ። ምክንያቱም የልጆቼ ጭንቅላት ከኔ የተሻለ ሊሆን ይችላልና ስራውን እንዲያስፋፉትም ከልጆቼም ጋር እየተነጋገርኩኝ ነው።
ወይዘሮ እጅጋየሁ 7 አስርት ዓመታትን በዚህ ምድር ላይ እየደፈኑ ነው። እንደ ፈጣሪ ፈቃድ ደግሞ ከዚህ በላይም ይኖራሉ ብለን ተስፋ እናደርጋለን። እንደ ፕሮግራማችን ይዘት ደግሞ እንዲነግሩን የምንፈልገው ዱባይ ከፍተኛ የኢኮኖሚ በቱሪዝሙ ዘርፍ ገቢ ያላት ሀገር ናት። ግን ከኛ ጋር ተነጻጽራ ስትታይ፣ ከኢትዮጵያ ጋር ተነጻጽራ ስትታይ ግን እዚህ ግቢ የምትባል ሀገር አልነበረችም። ዛሬ ግን ያለችበትን ደረጃ በ artificial በቱሪዝም መዳረሻነቷ በዓለም እጅግ ተወዳጅ ሀገር ሆናለች እና ይህንንስ አያይዘን ወጣቱ ትውልድ የራሱ የሆነን ነገር እንዲያሳድግ የቱሪዝሙ ዘርፍ ምን አስተዋጽኦ ማድረግ አለበት?
እውነት ነው። ይሄ አሁን የምትለኝ ትክክል ነው። እንዳውም አስታውሳለሁ፣ አሁን ቅርብ ጊዜ ከእስራኤል ሀገር የመጡ እንግዶች ነበሩኝ፣ እስራኤላውያኖች። የሰጡኝ comment ይሄ ነው። እንዴት ነው አገራችሁ በቃ ወጣው ልጁ ሁሉ European ሆነዋል፣ አለባበሳቸውም ሁሉ ነገራቸው European ኖች ሆነዋል የሚል comment ሰጡኝ። አይ አጋጣሚ በበዓል ስላልመጣችሁ ነው ወይ እንዲህ ነው ብዬ ለመሸፈን ሞክሬያለሁኝ። በእርግጥ ብዙ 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 የራሳችን ካለባበስ ጀምረ ከሁሉ ነገር ጀምረ እኛ በጣም ከማንም የበለጠ አለን ነው የምለው። ዱባይ ከትላንት ዱባይ ጋር ለማወዳደራት ኢትዮጵያ 2000 3000 ዘመን ታሪክ አለን እያልን ነው የምናወራው። እና ይሄንን ነገሮች እንግዲህ ያው ምን በመምከር ነው፣ በማስረዳት ነው፣ ኢትዮጵያዊ ነኝ የሚል ስሜት እንዲኖረው በማድረግ ነው። ለምሳሌ ልጆቻችን በእንግሊዝኛ፣ የልጅ ልጆችን እኔ አላወራቸውም በእንግሊዝኛ፣ እነሱ በእንግሊዝኛ ይሞክራሉ። አማርኛ አውሪ እያልኩ ነው ምላቸው የልጅ ልጆችን። እንዲህ ይላል የልጅ ልጆችን። የእኔ ልጆች ያደጉት አሜሪካን ሀገር ነው፣ ግን ከማንም የተሻለ አማርኛ ይናገራሉ። አባታቸው ይሄን ነበረ እንትን የሚላቸው የነበረው። እና ይሄ ቤተሰቦች ራሳችን ማድረግ ያለብን ነው። በትምህርት ቤትም ኢትዮጵያዊነት የሚያኮራ እንትን መሆኑን እንዲያውቁ ማድረግ ነው። እኔን ብትወስድ እኔ የተወለድኩት መቀሌ ይሁን እንጂ ያደግኩት የ1 ዓመት ከ8 ወር ልጅ ሁኜ አዲስ አበባ ነው። ግን ወላጆች የሚያስተምሩኝ የነበረው ኢትዮጵያዊነት ነው። በዛ ምክንያት ያንን ሁሉ ይዤ መጥቻለሁ ማለት ነው። ዋናው ከወላጆቻችንም ይጠበቃል። እኛም በቱሪዝም ዓለም ውስጥ ያለነውም ደግሞ ይሄንን በተቻለን መጠን ለማስረዳትና ለመንገር ማስገደድ አይቻልም፣ ማድረግ ነው ያለብን ብዬ አምናለሁ።
የተወደዳችሁ አድማጮች፣ ቀራኒዮ በኢየሩሳሌም አስጎብኚ ድርጅት ባለቤት እና ስራ አስኪያጅ እንዲሁም የድርጅቱ መስራች የሆኑት የ69 ዓመቷ ወይዘሮ እጅጋየሁ በየነን ነው እያነጋገርናቸው የምንገኘው። የተለያዩ ቦታዎች አሉ በሀገራችን። እንደውም አንድ የፓናል ውይይት ላይ ስለ ሊፍት ቀርቦ ነበር እና የሊፍት መነሻ ሀሳብ የተገኘው ከኢትዮጵያ ነው የሚል አንድ ኢትዮጵያዊ paper ያቀርባል፣ ጥናት ያቀርባል። ጥናቱን ሲያቀርብ ሁሉም ሰው እንዴት ነበር ያለው? እሱ ምሳሌ የሰጠው የደብረ ዳሞ የገመድ መወጣጫን ወይም ደግሞ እንደ መነሻ አድርጎ ይሄ ቦታ ነው ለሊፍት ቴክኖሎጂ እንደ መነሻ የሆነው የሚል ሀሳብ ሲሰጥ የታየበት ሁኔታ ነበር እና እዛ መድረክ ላይ። ስለዚህ እኛም ሀገር ብዙ ለቴክኖሎጂ መነሻ የሆኑ አካባቢዎች አሉ። በህንፃ ስራዎቻችንን ብንወስድ እነ አክሱም እነ ላሊበላ ጥንታዊ ናቸው፣ እጅግ የሚገርሙ ናቸው። ብዙ የዓለም ክፍሎች ከነሱ የህንፃ ጥበብን በመውሰድ የተጠቀሙባቸው እንዳሉ ልንመለከት እንችላለን። ስለዚህ እኛ እንደ መነሻ ብዙ ነገር እያለን ብዙ ነገር አልተጠቀምንም። ስለዚህ በመጎብኘት ውስጥ ደግሞ እነዛን አካባቢ ስናይ የራሳችንን ነገር እንድንመለከት ያስችሉናል። ስለዚህ ከመጎብኘት ባህላችን ጋራ ያሉንን ነገሮች እንዴት አያይዘን የራሳችንን ቢዝነስ ልንፈጥርባቸው እንችላለን?
እኔ ደግሞ ፎቅ የተጀመረው ከአክሱም ሐውልት ነው ብዬ ነው የምገምተው። የተለየ ነገር ነው። እኔ እርግጠኛ ነኝ። ለዚህም ይሆናል እላለሁ። ጣሊያኖች ወስደው በሮማ ከተማ ላይ አስቀምጠውት የነበረው ሐውልታችንን እና ዋናው ምንድን ነው? ህዝቡን ቀስቅሰን፣ ወጣቱንም ትውልድ ቀስቅሰን፣ መጀመሪያ አገርህን እወቅ ፕሮግራም አገሩን እየጎበኘ፣ ልዩ ጭንቅላት እኮ ያለው ህዝብ ነው ኢትዮጵያ ውስጥ ያለው። እውነት ለመናገር የፈጠራ ችሎታ አለው፣ የማወቅ ሰፊ አይምሮ አለው። ግን ረዳትና ደጋፊና አነሳሺ ነው የሚፈልገው። እንግዲህ ቀራኒዮ በኢየሩሳሌም አንዱ ስራው ይሄንን አድርጓል። ሌላውም ሁሉ እንደዚህ ካደረገ ልንማርም ልንጎበኝም እንችላለን ማለት ነው።
በንጉሥ ሰለሞን በጥንቱ ታሪክ በንግሥተ ሳባ ልቡ ቢማረክ ልሂድ ከዴር ሱልጣን ቤተ አልዓዛር ደብረ ገነት ገዳም።